ሰላም ሰላም፣ እንደምን አላችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት ያው ጨጓራ መልኳን ቀይራ መጥታለች። እስኪ ይህንን ጨጓራ እንዲህ አድርገን ሰርተን እንብላ እላለሁኝ። አሁን ወደ አሰራራችን እንሂድ። አሁን ለጊዜው ይዤ የቀረብኩት ያው ጨጓራ፣ ቲማቲሞች፣ ቃሪያ፣ ካሮት፣ ቀይ ሽንኩርት፣ ነጭ ሽንኩርት እና ድንች ይህን ልጬ እመጣለሁኝ። ይኸው ይዤ የመጣሁት አጣጥቤ እንደዚህ አድርጌ አምጥቻለሁ። አሁን ቀይ ሽንኩርት የምጠቀመው ይሄን ነው። በሽሪሚሪ እንቆርጠዋለን ማለት ነው። መጥበሻችን እያጋልንን ያለ ነው። ነጭ ሽንኩርት ደግሞ እሱም በትልቅ ነው የምንቆርጠው፣ ምክንያቱም ነጭ ሽንኩርት ቶሎ የማረር ጸባይ ስላለው እንደዚህ እናደርገዋለን። ያው እንደዚህ እናደርግና ይኸው መጥበሻችን አዘጋጅተናል። ሽንኩርቱን እንጨምራለን መጥበሻችን ላይ ማለት ነው። እዚህ ላይ ማሳያችሁ ሮዝማሪ ነው። እንዲህ ስናስገባው ይበጣጠስና በጣም አንስ ይላል ማለት ነው። ግን እንዲህ አድርገን አስረን እናስገባዋለን። ምክንያቱም ጣዕሙ በደንብ አድርጎ እንዲይዝ ብዙ ከቆየ እሳት ላይም አይፈረካከስም ለማለት ነው። ይህን እኮ ያስተማረችኝ አማቴ ነች። ይኸውላችሁ እንዲህ ይደረግና ኦኬ፣ ይኸውላችሁ እንዲህ አድርገን ገመዱ ማን ክር ነው የምናደርገው ማለት ነው። ይሄን እዛው እንጨምራለን ማለት ነው። አሁን እዚህ የምጠቀመው እኔ የሱፍ ዘይት ነው። ትንሽ አሁን እንደዚህ በቀዋል። አሁን ትንሽ እናቁላለዋለን ማለት ነው። እሺ ሽንኩርቱ ትንሽ እስኪቁላላልን ድረስ ካሮቶቹን እንዲህ አድርጌ ቆርጫለሁ። እንዲህ እያደረግን አሁን ጨምረዋለሁ ማለት ነው። ይኸው እንደዚህ እያደረግን እንጠብሰዋለን። እዚህ ላይ የምናደርገው ይሄ የሽንኩርቱ ቅጠል ማለት ነው። እሱም እጨምራለሁ። በጣም ነው የሚያጣፍጠው። ያው ከጓሬ ነው ያመጣሁት። እንዲህ እናደርግና እሺ፣ አሁን የማደርገው ጨጓራውን ከትፋለሁ ማለት ነው። ያው የታጠበ ጨጓራ ነው። ይኸውላችሁ እንደፈለጋችሁ ነው የምትቆርጡት። አቆራረጥ ይሄን ቆረጡ ማለት አልችልም። ይሄን እዚህ አደርግና አሁን ድንቾችን እቆርጣለሁ ማለት ነው። እንዳልኳችሁ ውጭ ሁኜ ነው የምሰራው። በእውነት ቅመሱ፣ እንደዚህ በጣም ይጣፍጣል። በጣም ቀላል ደግሞ በዚህ ላይ ጊዜ የማይፈጅ፣ በፈለጋችሁት ከፈለጋችሁ በሩዝም ትበሉታላችሁ፣ በእንጀራም። አሁን ምንድን ነው የማደርገው? ጨጓራውን ነው የምጨምረው ማለት ነው። እከድነዋለሁ። ቲማቲሞቹን እንከትፋለን ማለት ነው። ቲማቲም ከመክተፌ በፊት ይሄ ሳልቪያ ይባላል፣ ወይም እንደ አገራችን ኮሰረት ነው የሚሉት። በጣም ያጣፍጣል። እንደዚህ እንደዚህ አድርጌ ይሄንን ከታለሁ እዛ ማለት ነው። ቲማቲሙ እንደፈለጋችሁ ነው የምትከትፉት። እዚህ ደግሞ ትናንሽ ቲማቲሞች አሉኝ።
እነሱ ለሁለት ለሁለት ከትፋቸዋለሁ ማለት ነው። እቃው ላይ ያደርገዋለሁኝ። ይኸው አሁን parsley የድንብላል ቅጠል ማለት ነው። እሱን ጨምራለሁ። እሱ ከትፌ ነበር መጀመሪያ፣ ይቅርታ። እሺ ቃሪያውን ደግሞ እንከትፋለን። ይሄ የሚያቃጥል ቃሪያ ነው። ይኸው አሁን ትንሽ እንደዚህ አድርጌዋለሁ። የለም ድንቹን ጨምራለሁ። አሁን ከድነን አንድ ለ10 ደቂቃ እንዲበስል እንተውና ከዛ ቲማቲም ሌላው ነገር የምንጨምረው ማለት ነው። አሁን እዚህ ላይ ቲማቲሙን እንጨምራለን። ከዛ ትንሽ የውሃ እናደርግበታለን። ትንሽ ሳናበዛ እንደዚህ በቃል። ምክንያቱም ድንቹ እንዲበስልልን ነው እንጂ አያስፈልገውም ውሃ። አሁን እዚህ ቅመማ ቅመሞች ማድረግ ነው። ይኸው እዚህ ላይ ቅመም የማደርገው እያችሁት የሚያምር ሆነ። ጨው የምታደርጉት በልካችሁ በምትፈልጉት ነው። እኔ አንድ ተኩል የሻይ ማንኪያ አደረኩ ማለት ነው። እዚህ ላይ ማሳያችሁ እርድ ነው። እርድ እታች ቪዲዮ አለ፣ እንዴት አድርጌ እንደማመርት፣ እቤቴ ነው የማመርተው። እርድ እተክላለሁኝ። አሁን ሰሞኑን ደግሞ አሳያችኋል። ይሄ ያለፈው አመት ያደረቅኩት ነኝ፣ ራሴ የፈጨሁት ነው። Link አለ ታች፣ ከፈለጋችሁ እዩት ለማለቴ ነው። ይኸው ይሄን አረኩኝ። አንድ ሻይ ማንኪያ ማነው የቡና ማንኪያ። ከዛ ቃሪያውን ከላይ ያደርገዋለሁ ማለት ነው። በቃ ካም በኋላ በቃ እንደዚህ አድርገን ጨዋችን ቀምሰን አንድ ለ10 ደቂቃ እንተወዋለን። እዚህ ላይ ግን ቆይ ይቅርታ የረሳሁት አለ። ቁንዶ በርበሬ ቅመም እንደፈለጋችሁ ነው የምታደርጉት ብያለሁ። ይኸው እንደዚህ አድርጊያለሁ። እንዲህ አድርገን አሁን ለ10 ደቂቃ እንተወዋለን ማለት ነው። በደንብ አደባልቀን ያው ጨጓራ መልኳን ቀይራ መጣች እላችኋለሁ። ተስፋ አለኝ እንደምትወዱት። አሁን እከድነዋለሁ ማለት ነው እንዲበስል የቀረው ሰዓት ማለት ነው ለ10 ደቂቃ። የሁላችሁ ትሪፓዬ እንዲህ አድርጌ ሰርቻለሁ። ይኸው አሁን ጨረስኩኝ። ይኸው እንደዛ አድርገን ጨርሻለሁ። እቃ ላይ አድርጌ ይኸው እንዲህ አድርጌ አግጬ አምጥቻለሁ። እዚህ ያደረኩት ያው persimmon ነው። እዚህ አበባ ቢጫ ያደረኩት ደግሞ የጎመኑ የኛ ሀገር ጎመን ዘር ፍሬው ነው፣ ያው አበባው ነው ለማለቴ ነው። እንዲህ በሁለት አይነት አቀራረብ ማቅረብ እንችላለን። ከፈለግን በዚህ፣ ከፈለግን እንደዚህ፣ ምንበላው ደግሞ ከፈለግን በዳቦ፣ በእንጀራ፣ በፈለግነው ነገር ልንበላ እንችላለን። እስኪ አብረን እንቅመሰው። ጨጓራውም በእውነት ቅመሱት፣ ሰርታችሁ እንደዚህ ቅመሱ። የሁላችሁ ጨጓራው ምን ያክል ጣዕም እንደሚቀይር ነው። እንደዚህ ባለ አሰራር እንስራ ብዬ ቤቴ እንደዚህ አድርጌ እሰራለሁኝ እላችኋለሁኝ። በእውነት ጣፍጣል። ይሄ ቀይ ስር ነው፣ ይሄ ቲማቲም ነው። በአይን ለሚበላው መጀመሪያ እንዲህ አሳምሬ አምጥቻለሁ። ውዶቼ ስራዬ እንደምትወዱት ተስፋ አለኝ።
እዚህ ላይ የምላችሁ በ like፣ በ share፣ በ comment የምትተባበሩኝ እና ብርታቶቼ ናችሁ። አሁንም ቀጥሉበት እያልኩኝ አዲስ ለመጣችሁ ደግሞ ጽጌን ቻናል እንደምትቀላቀሉ ተስፋ አለኝ። ስራዬን ከወደዳችሁት like እና share በማድረግ ተባብሩኝ። አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ዋሉልኝ እላችኋለሁኝ። Bye bye።